ናኩሽ ብትልም እኔ ምላሹን በአደባባይ እስክሰጥ ድረስ ታገሰኝ። እስከዚያው ግን በቃሽኝ ላልከው በቃኝ ኢዮብ፣ ኢዮብ በቃኝ። ከዚያ በፊት ግን አንድ ትልቅ ቁም ነገር እንድትውልልኝ ብጠይቅስ ይቻላል? አታለኝ የወሰድከውን የጣቴን ቀለበት ልትመልስልኝ ቃል ግባልኝ። ኢዮብ በቃኝ፣ በቃኝ።
ናርዶስ እባክሽ ነፍሴን አታስጨንቂያት። መቼ ነው በቃሽኝ የሚለው ቃል ካፌ የወጣው? ቀለበቱንም እኮ የዋስኩት።
በቃኝ። ለማን እንደሰጠው አይደለም ጠይቅ። እሺ እመልስልሻለሁ የሚለውን ፈቃድን ብቻ ግለጽልኝ።
እሺ ናርዶስ እመልስልሻለሁ፣ ግን
ደህና ዋል ኢዮብ፣ ደህና ዋል።
ቆይ እንጂ ናርዶስ፣ እውነቱን ልግለጽልሽ።
የለም፣ የነጠረችውን እውነት የምታውቃት ስላልመሰለኝ ለምትቀባጅረው artificial እውነት ደንታ የለኝም። ደህና ሁን ኢዮብ።
ከመሰለሽ ደግ ደህና ዋይ ናርዶስ።
አሁን ብዙ ጊዜ ይህን ቃል ካፌ እንዳወጣው ትመኝ ነበር አይደል? የልብ አውቃ እንደምትለኝ እርግጠኛ ነኝ። ደህና ሁን ኢዮብ። መልካም ፍቅር ይሁንላችሁ።
ከማን ጋር ናርዶስ?
ማረጋገጥ ያስፈልገኛል ኢዮብ። በቃ ተሰነባበትን እኮ። ደህና ሁን።
እንዴ እንዴት ሳይገባኝ ልሰናበትሽ ናርዶስ? በእንዲህ አይነት ሁኔታ በመለያየት ነበር ከናርዶስ ጋር የነበረንን የ5 ዓመት የቃል ኪዳን ብርሃን ያጨለምነው። ከናርዶስ ከተለያየው በኋላ ቤቴ እስክደርስ ድረስ የተለዋወጥነውን ንግግር ሀረግ በሀረግ፣ ስንኝ በስንኝ፣ አንቀጽ በአንቀጽ ላውጠነጥን ሞከርኩ። የማስታወሻ ኃይሌን ሁሉ ንዴት ስለተቆጣጠረው ሐሳቤን ላሰባስብ ባለመቻሌ በአንደበቴ ልናገር የቻልኩት ወይ ጉድን ብቻ ነበር። ከቤቴ እንደደረስኩ ሐሳቤንም በድኔንም የተቀበለኝ አልጋዬ ነበር። እፎይ ብዬ የታመቀ አየር በተነፍስም ከጭንቄ ቅንጣቢ ጥቂት እንኳን በኖ ሊወጣ ባለመቻሉ ውስጤ በንዴትና በእልህ ይጋይ ጀመር። የምሰራው ቢጠፋኝ ናርዶስ ያሸከመችኝን የሰርግ መጥሪያ ፊቴ በመከመር ለማንበብ አንደኛውን ገለጥ ሳደርግ ላስወድህኔ አራገው የሚለውን ያለቃዬን ስም በማየቴ ምን አጣደፋት ያልታደለች በቁጭት ፈገግታ ፈገግ በማለት ሌላ ስነማንን ለመጥራት አስባ ነበር ብዬ እያንዳንዱን ካርድ በመግለጥ ተራ በተራ ማንበቡን ተያያዝኩት። አንድ 20 ያህሉን እንደተመለከትኩ ለወይዘሪት ትዕግስት ዘውዱ ከሚለው ስም ላይ አይኔ አረፈ። ኦ ትዕግስት፣ ይገርማል። ከኔ ጋር ከተዋወቅን 2 ዓመት ያህል ቢሆነንም ከናርዶስ ጋር ግን ካስተዋወቅኳቸው ዓመትም የሚሞላ አይመስለኝም። ከትዕግስት ጋር ልንተዋወቅ የቻልነው አንድ ጓደኛዬ ባገባ ዕለት ነበር። ሁለታችንም አጃቢዎች ሆነን አብረን ከሙሽሮቹ ጋር ለሽርሽር እንደወጣን ጨዋታ ጀመርን፣ ተግባባን። እናም ስልኬን ወሰደች፣ እኔም ስልኳን መዘገብኩ። ከዚህ ወዲህ ነው ንጹሕነቷ፣ ግልጽ ባህሪዋ፣ አርቆ አስተዋይነቷ ማርኮኝ የቅርብ ጓደኛዬ እንድትሆን ያስጠጋኋት። እሷም በመመዘኞቿ ስፍራ የቀረበችኝ። ለምን እንደሆነ ባይከሰትልኝም ከናርዶስ ሕይወት እኒህን መሰል የሰብአዊ ቅመሞች ባለማግኘቴ በውስጤ ባዶነት እየተሰማኝ ልቤን እየጨመቅኩ በማዘን በምርጫዬ ልዘን እንጂ በስሜቴ ግፊት ከትዕግስት ጋር የፈጸምኩት አንዳችም ድርጊት አልነበረም። ትዕግስት የዋህም ነች። በተለይ ፍቅረኛዋ ለትምህርት ከሄደበት ባዕድ ሀገር አንዲት ቪየትናማዊ ወዶ እርሷን ገሸሽ በማድረጉ ጨሳና ከስላ የተስፋን አመድ ከበተነች በኋላ ነው።
እፎይ መሪር ህይወት፣ የአባቴ አጥንት እሾህ ሆኖ ይውጋኝ። ሁለተኛ ለወንዶች ፍቅር።
እንዲህ ብላ ለፍቅር መጾሟን አጫውታኛለች። ከእኔ ጋር ልንቀራረብ የቻልነውም
ይህም መሰሉን የመሐላ ግርግዳ ጥሼ ነው የቀረብኩ።
አንዳችም ሳትሸሽግ እርሷነቷን ከተረከችልኝ በኋላ ነው። ስለ እውነት ከሆነ ትዕግስትን በሌላ ሳይሆን በእርግብ ባህሪዋ እጅግ ወድጃታለሁ። ለዚህም ነው እኔም የሕይወቴን ገበና ሳልደብቅ ገልጬ አስተናገድኳት። ግንኙነታችንንም ሳልሸሽግ በየዋህነት ለናርዶስ ዘግዝኬ ከነገርኳት በኋላ ነው እኔም ልተዋወቃት እፈልጋለሁ ብላ የተዋወቀቻት። ከ10 ቀናት በፊት ትዕግስት ቢሮ ደውላልኝ የኔንና የናርዶስን የጣት ቀለበት እንዳውሳት ጠየቀችኝ። ትዕግስት ለምን ቀለበታችንን ፈለግሽው?
እዩ፣ የእናንተን ቀለበት ልዋስ የፈለግኩበት ምክንያት ለራሴ ቀለበት ለማሰራት ስላሰብኩ የጌጡን ዲዛይን ለማማረጥና ልክ የሚሆነኝንም እግረ መንገዴን ለመሞከር ነው።
ቀድማ መልስ ስለሰጠችኝ ምን ልታደርግ አስባ ይሆን የሚል ምንም አይነት ጥርጣሬ አላንዣበበብኝም። ቀለበቱን ከናርዶስ ተቀብዬ ከኔም ጣት አውልቄ ከሰጠኋት በኋላ እጅግም አልተገናኘንም። ብቻ አንድ ቀን ደውዬላታለሁ ልበል። የዚያን ዕለትም ቢሆን ብዙ መጫወታችንን አላስታውስም። በቀልዷ ተሳስቀን መለያየታችን ግን አልተዘነጋኝም። ቀለበቷ ተሰርቶ እስኪያልቅ ድረስ የኔና የናርዶስን ቀለበት እያፈራረቀች ስትዘነጥበት እንደከረመችና ከናርዶስ ጋር በአጋጣሚ በተገናኙለት ያደረገችውን የእርሷን ቀለበት በመሆኑ አመስግና እንደመለሰችላት፣ የኔን ደግሞ ከቤት ስላስቀመጠች ለእርሷ ልትልክልኝ አለመቻሏን ሁሉ ገልጻልኛለች። እንዲያውም ናርዶስን ጥቂት አብረን እንቆይ ብትላትም ራሴን አሞኛል በማለቷ ወዲያው እንደተለያዩ አልደበቀችኝም። ተሽሏት እንደሆነም ጠይቃኛለች። ለእኔ ግን ታመም ያለው ብላ ለምን እንዳልነገረችኝ አልገባኝም። ያው ልማዳዊ የሴቶች ጊዜያዊ ህመም ሆኖ ይሆናል እንጂ ጠንከር ቢልማ ኖሮ በቃ ከዚህ ሌላ ያነሳሳ ነው ሌላ ጉዳይ መኖሩን አላስታወስም። በዕለቱ ስራ በዝቶብኝ የጣዳፍኩ ነበር። አይ ናርዶስ ታዲያ ቀለበቱን ከትዕግስት ከተቀበለች ምን ይሁን ብላ ነው?
አታለኸኝ የወሰድከውን የጣቴን ቀለበት ልትመልስልኝ ቃል ግባልኝ
ብላ ቃል ያስገባችኝ። ሳታስተውል በጠየቀችኝ ጥያቄ ብስጭት ብልም የተናደደ ሰው ብዙ ሊናገር ይችላል በማለት ራሴን አጽናናሁት። የሰርጋችን መጥሪያ ለነማን እንደተዘጋጀ በበድን እጄና በደነዘዘው አእምሮዬ እያገላበጡ ላንብበው እንጂ ሐሳቤ ያጠነጥን የነበረው ከናርዶስ ጋር የተመላለስነውን የእንካ ሰላንቲያ አታካራ ነበር። የመጨረሻው የሰርግ መጥሪያን ገልበጥ አድርጌ ለተከበሩና ለተወደዱት የወደፊቱ ውድ ባለቤቴ የኔው አቶ ኢዮብ አስራት ለቀልድ ያዘጋጀችልኝን መጥሪያ ሳነብ አንዳች ነገር አግዝፎ ሲነዝረኝ ተሰማኝ። ናርዶስ ምን ነበረበት ውጥኑን ክቡር ዓላማ ባልተገለጸልኝ ጥርጥር ባትሰነኪው። ይበልጥ ሰርጋችን 42 ቀን ብቻ እንደቀረው ሳስብ ያልታደለ ቃል ኪዳን። ካርዶቹን ወዲያው ከበታተንኩኝ በኋላ የመለሰችልኝን ፎቶግራፎች ደግሞ አንድ ባንድ እየመረመርኩ ማገላበጡን ተያዝኩት። ይገርማል። ሌላ የፍልስፍና ምርምር በማውጠንጠን ከናርዶስ ድርጊት የሐሳብ ማዕበል ትንሽም ቢሆን እረፍት አገኘሁ። የሰው ልጅ ፎቶግራፍን ያህል ያው ቅርስ ለዘመዶቻቸው ለወዳጆቻቸውና ለታሪክ ትተው ባያልፉ ኖሮ የዋሉት ቁም ነገር የሚሆን እኩይ ተግባር ምን ያህል እነሱነታቸውን አግዝፎ ይገልጽ ነበር። ብዙም ከጭንቀቴ እረፍት አላገኘሁም። ከሚዳሰሱት ፎቶግራፎች ባሻገር በሐሳብ ተሰውሬ የናርዶስን ኃላፊ የእንቅስቃሴ ትዝታ ፊልም በሐሳብ እያነሳው ያጠቆርኩና ያተምኩ እሷነቷን በሚገባ በውስጤ ሳልኩ። የሚገርመው ነገር ከአሁን በፊት የከረረ መመላለስም ሆነ ጥል ጭራሽ ተጋርተን ስለማናውቅ ይህን የዛሬውን የመሰለ የተሸሸገ ባህሪ እንድታወጣ ወይንም እንድትገልጥ ምን ገፋፋት ለሚለው ጥያቄ የገመትኩት ምክንያት ሁሉ ፍጹም ለጠባችን መንስኤ ሊሆን ይችላል ብዬ ለመጠርጠር አላስደፈረኝም። ሌሊቱንም ያነጋሁት በድኔ ለእንቅልፍ ኃይል ተንበርክኮ የሰላም እረፍት ተላብሼ ሳይሆን ለምን እንደሆነ ምክንያቱ ባይገባኝም የቤት ዕቃዎችን ስቆጥር ነበር። ቆጠራውን ስጨርስ ደግሞ ሳይታወቀኝ እየተዟዟርኩ ግድግዳው ላይ የተንጠለጠሉትን ጥቅሶች ማንበብ ጀመርኩ። ጥቅሶች ካየው አላልፍም። በጥሩ እጅ ጽሑፍ አጽፌም ሆነ ጽፌ በግድግዳዬ ላይ ለጥፋለሁ። የሳሎኑን ጥቅሶች ጨርሼ ወደ መኝታ ቤቴ ስዘልቅ የቴሌቪዥን መስታወት በሚያህል ፍሬም ቆነጃጅቶ ከመኝታዬ ከፍ ብሎ የተንጠለጠለውን የሶቅራጥስ ጥቅስ ነው የሚባለውን የአማርኛ ትርጉም አየት ሳደርግ ከሌላ ጊዜ የበለጠ የሞራል ፍቺ ስለሰጠኝ እንደ አስርቱ ቃላት ደጋግሜ ከለስኩት። ሰዎች በሐሰት ሊወቅሱ ስለሚችሉ ከሰዎች ነቀፋ ነፃ ለመሆን የምናደርገው ጥረት ሁሉ ሙሉ በሙሉ ዋጋ ሊኖረው አይችልም። ሕሊና ግን በሐሰት ስለማይወቅሰን በእምነትና በቅንነት ብቻ ከሕሊና ወቀሳ ነፃ ልንሆን እንችላለን። አንብቤ ቀና ስል የውስጥ እፎይታ ስለተሰማኝ የተጨማደደው ልቤና ፊቴ ፈካ ብሎ ዘና ሲል ታወቀኝ። ቢሆንም ግን ብዙ አልቆየሁም። አንዳች ነገር ሲወረኝ ይሰማኛል። ምናለ ናርዶስ፣ ይህን ንጹህ ልቤን ባታደሚብኝ። አረ እንደ ድሮአችን ሙሾ ያሉት ዘፈን ቅኝት በሌለው ዜማ የሐዘን እንጉርጉሮ ቢጤ ቃጣኝ። በማግስቱ ረፈድፈድ አድርጌ ነበር ቢሮ የገባሁት። ጥቂት አረፍ ብዬ ስራ ልጀምር ፋይሎቼን ገልበጥ እያደረግኩ ሳለሁ ማን ልበል?
ሰላም ኢዮብ።
እንዴ ናርዶስ ጤና ይስጥልኝ።
ቢቻል ቅዳሜ በ8 ሰዓት ለሚዜዎቻችንና ለቅርብ ጓደኛ ለትዕግስትም ነግረ ሻይ ልጋብዛችሁ ስላሰብኩ ብትገኙልኝ። ጋሼም ይገኛል።
እሺ ምን ከፍቶኝ ናርዶስ፣ ከዚያ ወዲህ ግን መቼ እንገናኝ?
ይቅርታ ሰሞኑን በጣም busy ስለሆንኩኝ ቀጠሮ ባልሰጥ።
እንዴ ለምን እኔ ቤት አታመሽም? ወይም አንቺ ቤት ለምን አልመጣም?
አዝናለሁ። እስከ ዓርብ ፍቃድ ወስጄ።
የት ልትሄጂ ናርዶስ?
የሚጠቅም እንኳን አልመሰለኝም። ለማንኛውም ግን ፈቃድ ወስጄ ወደ አንድ ቦታ ስለምሄድ አታገኘኝም።
እኮ የት ልትሄጂ አሰብሽ?
ከተቻለ የወንድ ሚዜዎቼ ላልካቸው ሁሉ በጥሬ ላይ እንዲገኙልኝ ደዋውለህ ብትነግርልኝ።
እሱ ይሁን ግን የት ለመሄድ አስበሽ? ከዚያ ወዲህስ የኔና ያንቺ መገናኘት አስፈላጊ አይመስልሽም?
አልኖርም እኮ አልኩ። በል እሺ፣ ከትዕግስትም ጋር መገናኘት ስለማይቀር አደራ እንዳትረሳ።
ናርዶስ ካልደወልኩላት በስተቀር የት ያገኛታል ብለሽ ነው?
በል እሺ፣ አንተ ማታገኛት ከሆነ እኔም ብሆን ደውዬ እነግራታለሁ።
ለእርሷ ያጋራሁት ልቤም ስሜቴም ፍቅሬም አብሮ ድርግም ጭልም ብሎ ሲዘጋ ታወቀኝ። ለመጀመሪያ ጊዜ ምስኪን የሚል የስድብ ቃል ካፌ ሲወጣ ተሰማኝ። የተሻለ ስድብ ለጊዜው ስላልመጣልኝ እንጂ የትኛውንም የስድብ አይነት ብሳደብ ይጸጽተኛል ብዬ አልገመትኩም። እንቆቅላ አርግዤ ለምለው ለኔ የቅዳሜ መድረስ እንደ ቦይ ውሃ ዝግምተኛ ይሁን እንጂ የቀናቱ ጀንበር ከተለመደው አውድ የተዛነፈ ሆኖ አልነበረም። ያም ሆነ ይህ በጉጉት የሚጠበቀው ቅዳሜ መድረሱ አይቀርምና ጉዞዬን ወደ ናርዶስ ቤት ላደርግ ጠረጴዛ ላይ የተበታተኑትን ወረቀቶች አዘጋጅቼ ተፍ ተፍ ካልኩ በኋላ ሁልጊዜም ጥሩ ነገር ጓጉቼ ልጨብጠው ስል ለምን መሰናክል እንደሚገጥመኝ አይገባኝም። ከቢሮ ወጣ እንዳልኩ አለቃዬ ከተል ብለው
እና እባክህ ከመሄድ በፊት አንድ መስሪያ ቤት አብረን ደረስ ብለን እንመለስ። ሰሞኑን ኦዲት ለማድረግ የምንሰማራው እዚያ ስለሆነ ቀደም ብለው እንዲዘጋጁ ማሳወቅም ስላለብን ለዚሁ ጉዳይ ብቻ ስለምንሄድ በቁማችን እንመለሳለን። ቶሎ በል እባክህ፣ ቶሎ በል።
ልቅር እንዳልል ምን ተደርጎ ሌላ ቀጠሮ አለብኝ እንዳልልም ይህንን መሰሉ እንቅፋት ውስጤን ቢጓጉጠውና ቆሽቴን ቢያደብነውም እንደምንም ችየው ከተባለው መስሪያ ቤት ሄድን። ተፈላጊው ሰው ቢሮ ስንደርስ ግን ስብሰባ ላይ ናቸው የሚል መልስ ስለተሰጠን ደስታዬ ባለቃዬ እስኪታወቅብኝ ድረስ ፊቴ ፈካል። ከዚያማ ምን ይጠየቃል? አለቃዬ እንደነዋሉ እንኳን ሳልል ከግቢው ወጥቼ መብረሬ ነው ትዝ የሚለኝ። ከታክሲ ታክሲ በመዝለል እያቆራረጥኩ ቤት ከደረስኩኝ በኋላ ልብሴን ቀይሬ ጸጉሬን እንኳን ከሜዶ ሳላዋድድ ወደ ሻይ ግብዣ ወደ ናርዶስ ቤት ተጣደፍኩ። 20 ደቂቃ ያህል በማርፈዴ ይቅርታ ጠይቄ ተጋባዦቹን ሁላ ሰላምታ ከሰጠሁኝ በኋላ የሽር ጉድ ባይዋን የናርዶስን ግንባር እንደወትሮ ከእጅ ሰላምታ በኋላ ሳም ላደርጋት ጎንበስ ስል ፊቷን አጥቁራ ዞር ስላለችብኝ የውስጤ ስሜት እንደ ሞገድ ሲናወጥ ተሰማኝ። ምስኪን በለሆሳስ ድምጽ በስድብ ብሶቴን ገለጽኩ። እንግዶቿ ሁለት ሶስት እየሆኑ ያወራሉ፣ ይሳሳቃሉ፣ ይጫወታሉ። በመምጣቴ ደስ የተሰኘችው ትዕግስት ግን ከመቀመጫዋ ብድግ ብላ አጠገቤ በመቀመጥ ጥቂት አወራች። መልሳ እንደገና ተፈናጥራ በመነሳት ናርዶስን ለመርዳት ወደ ጓዳ መዝለቋን አይቻለሁ። ስትመለስ ፊቷን ለምን እንደዳመነ አልገባኝም እንጂ ግብዣው ተጀምሮ እንፋሎቱ ትንትን የሚል ሻይና ብስኩት በታዳሚዎቹ እንግዶች ፊት መደርደር ተጀመረ። አንድ ብስኩት አንስቼ ወደ አፌ በማስጠጋት ቀመስ ላደርግ ስሞክር ነገር በሆዴ ገብቶ ኖሮ የብስኩቱን ቅንጫቢ ያለዋጥልህ ብሎ ባፌ ውስጥ ተንቀዋለለ። ምስኪን የሚለውን ስድብ ጮክ ብዬ ለሁለተኛ ጊዜ ካፌ ማውጣቴን አስታውሳለሁ። ሁሉም ሁኔታዬና የስድቤ ቋንቋ ገርሟቸው ነው መሰለኝ ዞር ዞር እያሉ ሲያዩኝ በአፍረት ሳይሆን በትዕቢት የቁጭት መልክ ራሴን በመነቅነቅ ጎንበስ አልኩኝ። ጠጡ ብሉ የሚለው የማዕድ ቋንቋ ገና ከመጀመሩ ናርዶስ ብድግ ብላ
እናንተ የግብዣዬ ታዳሚዎች ጥሪዬን አክብራችሁ በመምጣታችሁ ለእኔ ያላችሁን አክብሮት ስለሚያሳየኝ እጅግ በጣም ሳላመሰግናችሁ አላልፍም። በተለይ በዚህ በዛሬዋ ዕለት ለብዙ ወራት ሲፈጸምብኝ የኖረውን የማታለልና ውንብድና እንደማያውቅ ሆኜ በመከታተል በብርቱ ጥረቴና በስውር ቅኝት በቂ መረጃዎችን በመሰብሰብ እውነቱን እስክጨብጥ ድረስ በመታገስ አጋጣሚ ሳመቻች ከቆየው በኋላ በቅርቡ ጠረጥሮ የነበረው ክፉ ድርጊት ነፍስ ዘርቶ ፊት ለፊት ስለተጋፈጠኝና ከመረቤ ውስጥ ስለገባ ይህንን ውጤቴን ከነ ህይወቱ ለእናንተ ለወዳጆቼ እንድትገመግሙትና የፍርድ ውሳኔያችሁን እንድትሰጡበት ሳቀርብላችሁ የራሴንም የረቂቅ ትዕግስት እያደነኩ ጭምር ነው። ብዙ መናገር አልፈልግም። የተፈጸመብኝ ድርጊት ራሱ አንደበት ስላለው ድርጊቱ ቢናገር ይሻላል። ፊታችሁ ከተኮፈሰው ከዚህ የትናንቱ እጮኛዬ ተብዬ ባለቃል ኪዳኑ ኢዮብ ጋር ከ5 ዓመት ባላነሰ ጓደኝነትና እጮኝነት አብረን ወለም ባለ ልብ ስናዘግም ዓመታት ቆጥረናል፣ አስቆጥረናል። እንዴት እንደተገናኘን ብዙ መተረኩ አስፈላጊ ባይሆንም እኔ ስራ ይዤ ራሴንና እሱን መርዳት በጀመርኩበት ጊዜ እሱ ደግሞ በዘመነ ተማሪነቱ ነበር። አልተሳሳትኩም አይደል ኢዮብ? ያኔ ምንም ተስፋ የምንጥልበት ንብረት ባናፈራም እሱም በተማሪነቱ ሳያፍር እኔም በሰራተኝነቴ የበላይነት ሳይሰማኝ ፍቅራችን ሁሉን ሸፍኖን እየተሳሰብን ዓመታት አሳልፈናል። ከጥቂት ወራት ወዲህ መሆኑ ነው ከዚህ ከምታዩት እህቴ ከትዕግስት ጋር እፍ ብን ያለ ፍቅር ላይ በመውደቃቸው ከፊታችን ተደቅኖ ለሚጠብቀን የክቡር የጋብቻ ዕለት ደንታ በማጣት በእኔ ወደፊት ሚስት ተብዬዋ ላይ ደባ ሲሰራብኝ ኑሮ።
እሷ ይህንን በምትናገርበት ጊዜ በእኔና በትዕግስት ላይ ከግራ ከቀኝ ይወረወር የነበረው የግልምጫ ወጨፎ አንገታችንን ደፍተን እንድንተክስ ተጭኖ ቢያስኮነብሰንም ጉጉቴ የነበረው የተጠናቀረውን ተጨባጭ መረጃ ካሁን አሁን ሰምቼ የሚል ነበር። በኋላ ነበር ከትዕግስት ጋርም ስንወያይ የእሷም ስሜት ይሄው እንደነበር የገለጸችልኝ። ናርዶስ ንግግሯን ቀጥላለች።
ወንድሞቼና እህቶቼ ይህንን የጣቴን ቀለበት ታዩታላችሁ። ትምህርቴን እንደጨረስኩ ነበር ጋሼ በስጦታ መልክ ያበረከተልኝ። የድፍረቱ ድፍረት ስሙን መጥራት ቢሰቀጥጠኝም ለአንዴና ለመጨረሻ ጊዜ ኢዮብ ብዬ ልጥራውና ቀለበቴን አታሎ ከጣቴ ላይ በመውሰድ በትዕግስት ጣት ላይ በማጥለቅ ማንም እኩይ ፍጡር ሊሰራ የማይደፍረውን ግፍ አለብኝ። እውነት ተሰውራ ለሁል ጊዜ አትኖርምና ተቀባዩዋን ሲያጋልጣት በጣቷ ላይ ሰክታ ስትብረገረግ እጅ ከፍንጅ ያዝኳት። እፍረት የሚሉትን ባህል ጥቂት እንኳን ባከበረችና ድንጋጤ ባሳየች ደግ ይባስ ብላ ይኸውልሽ በቀለበትሽ ስዘንጥ ከረምኩኝ በማለት አይኗን በጨው አብሳ እኔንም እፍረት ላይ ጣለችኝ። ከዚህ በላይ መናገር አልፈልግም። እኮ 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 ምን ትላላችሁ?
ጥያቄ በመሰንዘር መንታ መንታ ሆኖ እየወረደ አላናግር ላላት እንባ ተሸንፋ እየተነፋረቀች ወንበሯ ላይ ራሷን ወረወረች። ለጥቂት ጊዜ ዝምታ ከሆነ በኋላ ወንድም ጋሼ ብርሃነ መስቀል ከተቀመጠበት ብድግ ብሎ
ኢዮብ፣ በድርጊትህ ለዘላለም እያፈርኩ እንዳልሳቀቅ ዛሬ አንዴ ቀበርኩ። ለዚህች ምስኪን ትዕግስት ግን አግኝታ በማጣት እንዳትጸጸት ለጥቂት ጊዜ የተደሰተችበትን ቀለበት ለሁል ጊዜ እንዲሆናት ሸልመናታል።
ቀለበቱን ከናርዶስ እጅ ተቀብሎ ለትዕግስት ከወረወረላት በኋላ ቁና ተንፍሶ ተቀመጠ። ትዕግስትም በፍረት እንዳቀረቀረች እጆቿን ዘርግታ የተመጸወተችውን ቀለበት ካነሳች በኋላ
አመሰግናለሁ አቶ ብርሃነ።
የሚቀጥለው ተረኛ ተናጋሪ እኔ መሆኔ የገባኝ ጉባኤው ሁሉ አሰፍስፎ አይን አይኔን በማየቱ ነበር። እናም ብድግ በማለት ምስኪን ብዬ በመተንፈስ ዘና ብዬ እስክቆም ድረስ ጥቂት ሰከንዶች በማባከን የናርዶስንም ሆነ የጋሽ ብርሃነ መስቀልን ያልተጨበጠ ጥርጥር እኔም ሆንኩ እንግዶቻችን ልናወግዘው ይገባል። ገና ንግግሬን ሳልጨርስ ትዕግስት ብድግ ብላ በመሐረቧ አይኗን እያበሰች ሄዳ የናርዶስን ጉንጭ በመሳብ እዚያው በቆመችበት
በቅድሚያ እህት ናርዶስ ከጥቃቅን ስህተቶችሽ እንዳርምሽ ፈቃደኛ ትሆኛለሽ? ናርዶስ፣ ለመሆኑ ቤትሽ ድረስ ጠርተሽ ሰውን መሳደብ ተገቢ ይመስልሻል? ለማንኛውም ከኢዮብ ይልቅ በደለኛው እኔ ነኝና በቅድሚያ ተናዝዤ ያሳዘንኩትን ሁሉ እግር ለመሳም ጎንበስ ብል ይሻላል። ይህም መሰሉን ስህተት ዳግመኛ እንዳትፈጽሚ እንጂ ተሳስተሻል እንደማልባል እርግጠኛ ነኝ።
ሁሉም አፍጥጠው እያፈራረቁ እኔና እርሷን ያስተውሉን ጀመር። ግማሹ በትዕቢት፣ ከፊሉ በንቀት፣ ጥቂቱ በድንጋጤ፣ ናርዶስ በፈገግታ።
አያችሁ ወገኖቼ፣ ኢዮብ የናርዶስ እጮኛ መሆኑን አላጣሁትም። ለሰርጋቸው ሽር ጉድ እንደሚሉም አልጠፋኝም። ግና ሰው ነኝና እኔም የሰዎችን ባህሪ ሁሉ ተላብሻለሁና እስቲ እናንተ የበደሌን ዋጋ ገምቱ። ኢዮብን በጣም ስለምወደው ሰዎች ለሚወዱትና ለሚያፈቅሩት ሰው የመውደድ ስሜታቸውን መግለጽ አለባቸውና እኔም አንድ ሰሞን አፍቅሬና ተፈቅሬ የእጮኝነት ጣዕሙን አውቆ ስለነበር።
ወይ ጉድ! ምን አለበት ትዕግስት መቀባጠሩን ትተሽ ብትቀመጭ።
ደግሜ ይቅርታ ልጠይቅህና ኢዮብ ትንሽ ብትታገሰኝ የሰራሁት በደል በይቅርታ እንዲታጠብልኝ እፈልጋለሁ። እናም የኢዮብና የናርዶስ ሰርግ መድረሱን በጉጉት እከታተል ስለነበር ለነዚህ ለወዳጆቼ ጎጆ መስርተው ሳይቀድሙኝ በፊት የልብ ወዳጅነቴን ፍቅር በምን ልግለጽና ወዳጅነታችንን አጥብቄ ላስተሳስር በማለት ብዙ ቀናት ከተጨነቅኩ በኋላ ናርዶስ እንደጠቀሰችው አንድ ነገር ለማድረግ ወሰንኩ። የሁለቱንም ቀለበት ኢዮብ እንዲያመጣልኝ ዋሽቼ የማይሆን ምክንያት ከሰጠሁት በኋላ በናርዶስና በኢዮብ በራሳቸው ቀለበት ልክ እነዚህን ሁለት ቀለበቶች የራሳቸውን ስም የመጀመሪያ ሆሄያት አስቀርጬበት በማሰራት በስጦታ መልክ እንሆ አዘጋጅቼላችኋለሁ። ናርዶስም የዚያን ዕለት ያገኘችኝ ከወርቅ ሰሪው ቤት ሄጄ ቀለበቶቹን ተረክቤ ስመለስ የእርሷን የቀድሞ ቀለበት እንዳረኩት ነው።
ስለዚህ ሁለቱ ሙሽሮች ፈቃደኛ ከሆኑ የኔን የቀበጧን ውለታ ከኩነኔ የቆጠረችው ናርዶስና ውድ ኢዮብ በእናንተው ፊት ከጣታቸው ላይ እንዲያጠልቁ በዛሬው ሳይሆን በቀድሞ ወዳጅነታችን ስም እጠይቃለሁ።
መልካም ጋብቻ የሚል ጽሑፍ የሚነበብበትን ስጦታ ለየግላችን በሁለታችን ፊት በነጭ ማረብ እንደተጠቀለለ አስቀመጠች። በቤት ውስጥ የተነሳው የሹክሹክታ ድምፅ ደረጃ በደረጃ ከፍ እያለ ወደ መጯጫሁ ሲደርስ
በጣም አመሰግናለሁ። ትዳራችሁ የአብርሃምና የሳራ እንዲሁም ምኞቴ ነው። ደህና ዋሉ።
ትዕግስት ብድግ ስትል ናርዶስ ተንደርድራ በትዕግስት ጉልበት ላይ ተጠመጠመች። ቢሆንም ግን ጨብጦ የያዛትን የናርዶስ እጆች በኃይል መንጭቃ በማላቀቅ
አዝናለሁ።
መልካም ሕይወት ይግጠምሽ ናርዶስ። ትዕግስትን ተከትዬ ስወጣ ጋሽ ብርሃነ መስቀልና ሌሎችም ተባብረው ሊገቱኝ ቢሞክሩም ሊቋቋሙኝ ስላልቻሉ ትቶን በራፉ ላይ ቆሙ። ናርዶስ እየሮጠች ብትማጸነንም መች ተሰምቶ
ተጊ ተጊ ተጊዬ ተጊ ኢዮብ፣ ኧረ ተጊ ኢዮብ፣ አንዴ አድምጡኝ። ትዕግስት፣ ኢዮብ።
አላስችል ብሎኝ ዞር ብዬ አየኋት። ናርዶስ የስልክ እንጨት ታቅፋ ትንሰቀሰቃለች። ሚዜዎቻችን ተበታትነው ቆመው ይተክዛሉ። እኒህን ትዕይንቶች ዞር ብዬ ሳስተውል ነው በሐሳብ ሰምጬው አልኩት። የሰርግ ዘፈን ሲዘፈን በውስጤ እያዳመጥኩ በሐሳብ በመወራጨት ኋላ ኋላ እልኖሯል።
ና እንጂ ኢዮብ፣ ፈጠን እንበል።
ትዕግስት ጎተት ስታደርገኝ ከሐሳቤ ነቅቼ ቸኮል ቸኮል እያልኩ ተከተልኳት። ለመጨረሻ ጊዜ መለስ በማለትም ምስኪን ብዬ በእፎይታ በመተንፈስ ልቤንም ፊቴንም አዞርኩ።
ድራማውን የተጫወቱላችሁ ፍቅርተ ለገሰ፣ ብርሃኔ ሞላ እና አንተነህ ሰይፉ ነበሩ።